እኔ መጀመሪያ ስለሆነ ልምዱም አልነበረኝም እና በጣም ከባድ ነበር። እንደዚህ ነው እንደዚህ ነው ብዬ የምናገረው አይደለም። ሌሊት ገብቶ ድጋሜ ጠዋት መውጣት እኔ አልለመድኩም እንደዛ እና ሙሉ ቀን ሰርተን 6 ሰዓት ገብተን ድጋሜ ጠዋት 11 ሰዓት እንወጣለን። ከዛ ሙሉ ቀን እንሰራለን። 24 ሰዓት የምንሰራበት ጊዜ አለ። ሌሊት በብርድ ጫካ ውስጥ መንገድ ላይ የጅብ ድምጽ እየሰማ።
ሀቢቢ እንዴት ነህ? ደሕና ልሳፍር ልምጣ መዲና ፍቅር ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሲ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? የኔ ሰላም ነኝ አልሐምዱሊላህ። ዛሬ አዲስ እንግዳ ይዤላችሁ መጥቻለሁ። የዛሬዋ እንግዳዬ አደይ ትባላለች። በእውነተኛ ስሟ በእምነት ሙሉጌታ ትባላለች ማለት ነው። ዛሬ ስለ አደይ ድራማ አንዳንድ ጥያቄዎችን እጠይቃታለሁኝ። እንደምትወዱት ተስፋ አደርጋለሁኝ። በመጀመሪያ ግን ይህን ቪዲዮ like፣ share ማድረጋችሁን አትርሱ። እንዲሁም ለቻናሌ አዲስ ከሆናችሁ ይህን ቻናል subscribe በማድረግ እንዲሁም የደውል ምልክቷን በመጫን all ን በመምረጥ ሁሌ የምለቀው ነገር እንዲደርሳችሁ ይረዳችኋል ማለት ነው። ወደ ቪዲዮአችን እንሂድ። እንግዲህ በእምነት ሙሉጌታ ወይንም በድራማው ላይ የምታውቋት አደይ ለጥያቄ መልስ ይዛ ዝግጁ ሆናለች ማለት ነው። አንዳንድ ጥያቄዎችን እጠይቃታለሁኝ። ጥሩ ቆይታ እንደምናደርግ ተስፋ አለኝ። እንዴት ነሽ አደይ? እንኳን ደህና መጣሽ።
አለሁ። እንዴት ነሽ አንቺ? እኔ ደህና ነኝ። አንቺ እንዴት ነሽ?
እሺ፣ ወደ ጥያቄ እምነትና አደይ አንድነትና ልዩነት ስለ ባህሪያቸው ማለት ነው። እስኪ ንገሪኝ።
የተወሰነ የሚያመሳስለን ነገር አለ። ተግባቢ ነኝ በጣም። እሱ ከአደይ ጋር አንድ ያደርገኛል። የሚያለያየን ነገር እኔ እንደ አደይ በዚህ መጠን ዋጋ የምከፍል አይመስለኝም። ማለት ብዙ ነገር እያወቅኩኝ እየተበደልኩ አይመስለኝም፣ መኖር የምችል አይመስለኝም። ከብዙ በጥቂቱ እሱ ነው አንድነትና ልዩነታችን።
እሺ አደይ፣ ሁለተኛ ጥያቄ ወደ አደይ ድራማ እንዴት ልትቀላቀይ ቻልሽ?
በአጋጣሚ ነው። የልጅነት ህልሜ ነበር፣ ግን መሀል ላይ ትቸው ነበር። ከዛ በአጋጣሚ ሰው ስልክ ደወለልኝ፣ የማውቀው ሰው። ከዛ ዳይሬክተሩ አገኘኝ፣ audition ወሰድኩ። ከዛ ልቀላቀል ቻልኩ ማለት ነው። ብዙ ብዙ process አለው።
በአደይ ድራማ ላይ ስትሰሪ ያጋጠመሽ ገጠመኝ እና ወይንም ደግሞ ያሳቀሽ ነገር መቼም የማትረሺው ካለ ብታካፍይን።
በጣም ብዙ ገጠመኝ፣ በጣም ብዙ የሚያስቁ ነገሮች አሉ። ምክንያቱም 7 ወር ቀረጻ ላይ ነበርን። አሁንም ቀረጻ ላይ ነን። Season 2 everyday ነው የምንገናኘው። በቤት የምንሆንበት ሰዓት በጣም ትንሽ ነው እና በዛ ውስጥ ያሳቀኝ ያስደሰተኝ ብዙ ነው፣ ግን እንዲህ ብሎ መናገር የሚከብድ ይመስለኛል። ይህ መጀመሪያ ስለሆነ ልምዱም አልነበረኝም እና በጣም ከባድ ነበር። ለምሳሌ አንደኛው ችግር ይሄ ሌሊት ገብቶ ድጋሜ ጠዋት መውጣት እኔ አልለመድኩም እንደዛ እና ሙሉ ቀን ሰርተን 6 ሰዓት ገብተን ድጋሜ ጠዋት 11 ሰዓት እንወጣለን። ከዛ ሙሉ ቀን እንሰራለን። 24 ሰዓት የምንሰራበት ጊዜ አለ። ሌሊት በብርድ ጫካ ውስጥ መንገድ ላይ የጅብ ድምጽ እየሰማ እና እሱ በጣም ከባድ ነበር።
ከዚህ በፊት ፊልም ሰርተሽ ታውቂያለሽ?
አይ፣ አልሰራሁም። የመጀመሪያዬ ነው።
እሺ አደይ፣ እናመሰግናለን ስለ ቆይታችን። ከአደይ character ውጭ ሌላ character ቢሰጥሽ እተውነዋለሁ ብለሽ የምታስቢው character ምንድን ነው?
ይመስለኛል ሁሉንም እተውናለሁ ብዬ አስባለሁ። እስቲ ወደፊት እናየዋለን። እሱ ይመስለኛል። ማለት ይሄ በጣም character ሯ ቀላል ሊመስል ይችላል፣ ግን ግን ከባድ ከባድ ነገሮች አሉት። ማለት ይከብዳል እንዴ፣ እንደዚህ ማድረግ ይከብዳል እንዴ? ምናልባት በየቀኑ የምናሳልፈው ነገር ሊሆን ይችላል። ግን acting ነው ብለን ካሰብን ይከብዳል።
ቀጣይ ጥያቄ፣ ከኢትዮጵያ አርቲስቶች ከወንድም ከሴትም የማን አድናቂ ነሽ?
በጣም ብዙ ናቸው። ግን ከወንድ አለማየሁ ታደሰን በጣም ነው የምወደው፣ የማደንቀው፣ የማከብረው። ማለት ከብዙዎቹ መርጬ እንጂ በጣም ብዙ ናቸው። ከሴት ሙሉዓለም ታደሰን፣ ሀረገወይንን በጣም በጣም ነው የምወዳቸው።
እሺ፣ ኩርኩሪት የሚባል ሀገር አለ?
ኩርኩሪት የሚባል የለም። እኛ ራሳችን ድራማው ታሪኩ ፈጥሮ ነው እንጂ ኩርኩሪት የምትባል ከተማ የለችም። በእውነተኛው ለድራማው ተፈጥሮ ነው።
በእውነተኛ ህይወትሽ designing ላይ እንዴት ነሽ? ትሞክሪያለሽ?
ጥሩ taste አለኝ designing ላይ፣ ግን አልሞክርም ነበር። ግን ከዚህ በኋላ እያሰብኩ ነው፣ መማር እያሰብኩ ነው። በእውነት ከሆነ ጊዜ ካገኘው መማር ይመስለኛል።
አድናቂዎችሽ በጣም ከሚወዱሽ የተነሳ አንዳንድ ጊዜ እንዳውም አደይ ድራማ ሲለቀቅ አደይ ከሌለችበት አላይም የሚሉ አሉ። እንዴት ለእነሱ ምን ማስተላለፍ ትፈልጊያለሽ? የምትያቸው ነገር ካለ?
በጣም አመሰግናለሁ። አስተያየት እቀበላለሁ። እኔም በአደይ crew ም ስም በጣም አመሰግናለሁ። እግዜር ያክብርልኝ።
በመለያችን መጨረሻው ሰዓት ላይ እንገኛለን። ለአድናቂዎች፣ ለሚወዱሽ፣ ለሚያከብሩሽ የምታስተላልፊው ነገር ካለ ማለት ትችያለሽ። ስለነበረን ቆይታ አመሰግናለሁ።
ወዳችሁ ስላያችሁልን፣ አስተያየት ስለሰጣችሁን በጣም እናመሰግናለን። ለወደፊትም አስተያየታችሁ አይለይም። በእኔም በአደይ crew ም ስም በጣም አመሰግናለሁ። እግዜር ያክብርልኝ። ሰላም ሁኑ። ቻው።
እሺ ውድ ቤተሰቦቼ፣ ከአደይ ጋር ያለኝን ጥያቄ ጨርሻለሁኝ። ይህን ቪዲዮ like፣ share ማድረጋችሁን አትርሱ። እንዲሁም ለቻናል አዲስ ከሆናችሁ subscribe አድርጉ። የደውል ምልክቷን በመጫን all ን በመምረጥ ሁሌ የምለቀው ነገር ቶሎ እንዲደርሳችሁ ይጠቅማችኋል ማለት ነው። እንዲሁም share like አድርጉ። ሀሳባችሁንም comment ላይ አሳውቁኝ። ቀጣይ ማንን ላቀርብላችሁ comment ላይ አሳውቁኝ። አደይ ጋ የነበረኝ ቆይታ በዚሁ ይጠናቀቃል። በሌላ ቪዲዮ እስከምንገናኝ